መርሃባ። በዛሬው ቪዲዮአችን ደግሞ እስቲ በአንዳንዶቻችሁ ጥቆማ ጥያቄ መሰረት በአረብ ሀገር ለወንዶች በገጠራማው የአረብ ክፍል በእንስሳት ስራ ጥበቃ ላይ ለተሰማራችሁ ለእናንተ ይጠቅማሉ ያልናቸውን የተመረጡ የአረበኛ የስራ ላይ መግባቢያ ንግግሮችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረበኛን በቀላሉ የምንማማርበት አረበኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ ለወንድሞቻችን በአረብ ሀገር የስራ ጊዜ ቆይታችን ላይ በገጠራማው የአረብ ክፍል የእንስሳት ጥበቃ ስራ በምንሰራበት ጊዜ የአረበኛ ቋንቋው አሳሳቢ ለሆነብን ወንድሞቻችን ይረዳሉ ያልናቸውን የስራ ላይ መግባቢያ ንግግሮችን የምናስተምር ሲሆን እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ስንል ጥሪዬን አስተላልፋለሁ። ፍየል፣ መዓዘ፣ መዓዘ፣ በግ፣ ከሩፍ፣ ከሩፍ፣ በሬ፣ በገራ፣ በገራ፣ ግመል፣ ጀመል፣ ጀመል። ምግባቸው አልቋል። ከለስ الأكل። ከለስ الأكل። ምግብ መቼ ነው የሚመጣው? أيمتى بيجي الأكل؟ أيمتى بيجي الأكل؟ ጠብቅ። استناهم። استناهم። እየጠበቅኩ ነው። عم بستناهم. عم بستناهم. እስቲ ይህንን ቃል ከአሰሪዎቻችን ጋር የምናደርገውን የአረበኛ ንግግር በምሳሌ እያስገባን እንመልከት። ፍየሎቹን ጠብቅ። استناهم መዓዛት። استناهم መዓዛት። ይህ አሰሪያችን ሊያዘን የሚችሉ ንግግር ውስጥ አንዱ ነው። ስለዚህ እኛ የምንመልሰውን አብረን እንመልከት። ፍየሎቹን እየጠበቅኩ ነው። عم بستناهم معازات። عم بستناهم معازات። እዚህ ጋር ውድ የቻናሌ ቤተሰቦች معازات ብለን ያስገባነው ፍየሎች የሚለውን የአረብኛ ንግግር ይይዝልናል ማለት ነው። እስቲ ደግሞ ሽያጭ ቢኖር እንዴት በአረብኛ እንደምንግባባ አብረን እንመልከት። ዋጋውን ስንት ልበል? كم بقولهم حساب؟ كم بقولهم حساب؟ ዋጋቸው ስንት ነው? كم حسابهم؟ كم حسابهم؟ በጉ 500 ብር ነው። 1000 ريال الخروف. 1000 ريال الخروف. ወይንም ደግሞ ዱባይ ላላችሁ 1000 ድርሃም الخروف። 1000 ድርሃም الخروف ማለትም ትችላላችሁ። እርጉዝ ናት። حاملة። حاملة። በልተዋል። أكلوا። أكلوا። ጠጥተዋል። شربانين። شربانين። መድኃኒታቸው አልቋል። خلص دواهم። خلص دواهم። መድኃኒታቸውን በሹፌር ላክልኝ። بعتيلي دواهم على سواق. بعتيلي دواهم على سواق. ውድ የቻናላችን ቤተሰቦች አስተያየታችሁ ገንቢ ነውና በቀጣይ ክፍል 2 ይሰራልን የምትሉ ሀሳባችሁን በ comment section ላይ አስቀምጡልን።
እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።